በር ከፍታ ላጥ ብላ ወጥታለች። እኔ ምን እንደቀሰቀሰኝም አላውቅም፣ ምን እንዳዘዘኝም በሽክክ ነገር አለና ብድግ አልኩኝ ካልጋ ላይ ማለት ነው። በሩን ሳየው በሩ ተከፍቷል ማለት ላይ የሮጥኩኝ አንቺ እመቤቴ በባዶ እግሬ ነው ሊፍቱን ነክቼ ወደ ታች ወረድኩት። ስወርድ አስፓልት ላይ ቆማለች።
እግዚአብሔር ማለት ነው ሁላችንም ሰላም peace አርግቶ በፍቅር አርግቶ በቃ ሰማዕቷዬ ታወርድላችሁ። ይሄን ነው እኔ የምመኘው፣ ለማንም ጥላቻ ስለሌለኝ ማለት ነው። ጥላቻ never ever ለኔ የለኝም። ግን የአንቺ ጥንካሬ ግን እግዚአብሔር በጣም ነው የማደንቀው። በጣም ጠንክረሽ single mom ሆነሽ ማንንም ተቋቁመሽ ያ ሁሉ ስድብ ተቋቁመሽ፣ በተለይ የሆነ ስድብ በጣም አስከፊና አሰቃቂ የሚባል ነገር ሁሉ ነገር በቃ እንጂ ጥርስሽን ነክሰሽ ግትር ብለሽ ፊት ለፊት ለመቆምሽ እንዴ የጀግናም ጀግና እንጂ ምን ይባል ምን ይላሉ መሰለሽ፣ እዛ ሰነፍ ከመውለድ ይሻላል ማስወረድ ይላሉ። እሺ በቃ ሰነፍ ከመውለድ ይሻላል ማስወረድ። ይሄ በቃ አይምሮ የሌለውን ሰው ከመውለድ ይሻላል ታሴ እና አንቺ በጣም ጀግና ነሽ፣ ጎበዝ ነሽ፣ ፊት ለፊት የምትጋፈጪ ጀግና እንዴ ጀግና ጀግና ሴት ነሽ። እና ለሁሉም ደግሞ like ሰላም እንዲሆን ነው የሚፈልገው እንጂ ማንም ጥላቻ የለብኝም እኔ በ personality። ግን ፍቅርና ሰላም ሆኖ በቃ አንቺም የራስሽን አንቺ የተሻልሽ ነሽ ከማንም እዚህ ቲክቶክ ላይ ካሉ ሰዎች።
አረ ሌላ ያሳቀኝ ነገር ልንገራችሁ። በጣም ያሳቀኝን ቆይ ወሬያችንን እናቁምና ትላንትና ቱቱ ከላይ ቪዲዮ ላሳያችሁ ብድግ ስል እንትኑ ይሄ kitchen cabinet ኡ ላይ ብረት ድስት አልነበረ? አንስቼ ሶፋ ስር አስቀምጬው አልነበር? እሱን አውጥተው ማለት ነው። ሶፋ ስር ሰራተኛ ምግብ ትደብቅባታለች።
እኔ አይቼ እንዴት እንደተሰደብኩኝ comment ስር ራሱ ወይ
Guys፣ ልክ ቪዲዮን ላሳያችሁ ብድግ ብዬ ቤቱን ላሳያችሁ ስል ፊት ለፊት kitchen cabinet ኡ ላይ ነው ያለው ብረት ድስቶቹ ማለት ነው። አሹ ብያት ቡርቴን ከስር እንትኑ ስር ሶፋው ጋር አስቀመጥኩት። ከዛ እሷን አውጥተው እዩ የሊያን ጉድ፣ ሶፋ ስር ምግብ ትደብቃለች ብረት ድስት አላሉም።
የሚገርመው ነገር እቺ ማናት፣ ይቅርታ አድርጊልና ልጅሽ ቡርቴ።
ቡርቴ።
ቡርቴ ራሱ ማለት ነው። ቡርቴ አንድ ሰው አንቺ ቤት የሚቆየው ወይ ተመችተሽው ወይ ባህልሽን ወዶ ወይ ብርሽን ወዶ ብዙ አንድ ነገር ወዶ ሰው አይቀመጥም መቼም አንቺ ቤት ውስጥ።
እነሱ እንደሚሰጡኝ ስም።
ሰው አንድ ሰው እኔ አሁን ለምሳሌ እኛ ቤት እዛ የምኖርበት ቤት በቃ እኔ ከኔ ጋር የምትኖረው እግዚአብሔር ምስክሬ በቃ ልክ እንዳንቺ ነው። በቃ ለዛ ነው የምትገርሚኝ። በቃ እግሬን በቃ የማታደርግልኝ እቺ ልጅ ምን ሆነች ምናምን እስኪሉ ድረስ እንዴ እንዴት እንዴት እንትን ትላታለች ይላሉ። ግን ከእናቴ ከእህቶቼ በላይ እኔ ነው የምትወደው። ለመስሽ አቀራረብሽ ነው፣ አንድ አሰጣጥሽ ነው፣ ፍቅር አሰጣጥሽ። መቼም ቡርቴ ጥላልሽ ለምን አትወጣም ነበር? ትችላለች እኮ። አንድ ባህሪሽ ምቹ ነው። ሚዲያ ላይ ያለሽውና ከጀርባ ያለሽው እንኳን አንድ እንዳልሆንሽ የሚያውቁት በቡርቴ ማወቅ ይችላል። ለመስሽ ሚዲያ ላይ ያለሽው ባህሪሽ እንደዛው ቢሆን ኖሮ ነው የምልሽ። ቡርቴ ሆነ አምስት ስድስት ሰራተኛ ሁሉ ከዛ በላይ ሁሉ ልታስገቢ ትችያለሽ። ግን እቺ በቃ enjoy እያደረገች ነው። እዛ ፊት ለፊት ነው የምትሰድቢያት። ደግሞ ስድብ ቢሉሽ ስድብ አይደለም እንዲህ ደስ የሚል በቃ አለ አይደለ? ቀለል አርግተው እሷ ራሱ
እንደው የምትሰደብ አቅም ቢኖራትማ ቡርቴ ብትሰደብ እኮ ጥሩ ነበር። ግን የምትሰደብ ልጅ አይደለችም እኮ። ብታያት እኮ አንድ ፍሬ ልጅ ስትለው ጨጓራሽን ግሽልጥ አድርጋ ታስተፋሻለች እኮ አንቺ እኮ ስለ
ትወጣ ነበረ፣ ከቤት ትወጣ ነበርና።
By the way እኔ ቤት ያሉ ሰራተኞች ካያችሁ ሁላችሁም ከተመለከታችሁ ልክ ገብተው እግዚአብሔር በቃ ስለሚወደኝ መጥፎ ሰው በአንዴ በ2 ቀን በ3 ቀን ነው የማውቀው። መጥፎ የሆነ ባህሪ ያለውን ሰው ታውቃላችኋ። በተቀረ ወይኔ ቱርክ ሲሄድ በቃ ቻው ሊሄድ ነው ብዬ በፍቅር ነው መለያቸው፣ ወይ ደግሞ እንደ ቲጂ ውጭ ልኪያቸው ነው በቃ በሰላም መንገድ እንጂ ተጣልቼ እዚህ ቤት አልሰራም በቃኝ ውይ ምናምን ብሎ የወጣም ሰው የለም እኔ ቤት። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ያው ፊት ለፊት ነው የምነግራችሁ። መጥፎ ሰው የሆነ ሰው በ2 ቀን አያቸውና እንደማይሆኑ አውቃለሁ። አስወጥ ራሴ በቃ አይ እቃሽን ያዥ ውጪ ብዬ አላታለሁ። እሷም አንድ ናት ሰርቃኝ ሄደችው አለች። ትተዋወቅሻት ያቺ ዶላሬን ይዛብኝ ሄደችው፣ ልብሴን ምናምን የወሰደችው።
ወይኔ ዶላር ሰረቀችሽ ነው።
ከቱርክ እንደመጣው አስገብቻት አልተናገርኩም። የቱስ ይሳደባሉ ብዬ ይኸውልሽ፣ ከቱርክ እንደመጣው ያልጨረስኩት ዶላር ነበረ፣ ትንሽ ብር ማለት ነው። ቦርሳዬ ውስጥ አስገብቼ በባህሬ እንደዚህ ይሄ ዕቃ የመደበቅ እንደዚህ የመጠንቀቅ ምናምን ባህሪ የለብኝም፣ በቃ የለብኝም። ይሄ የለም፣ ያላደገብሽን አታመጪውም። እና ይሄ በቃ normal፣ ለሁሉም ነገር normal የሆንሽ ሰው ታውቂያለሽ። እንደዛ ነኝ። ያኔ እንደመጣው ከቱርክ እቃውን ሻንጣው ራሱ አልተከፈተም፣ ቁጭ አድርገዋለሁ። ልብሶች፣ አዳዲስ ልብሶች ያልተለበሱ አሉ። ቦርሳ ውስጥ ደግሞ ዶላር አለ።
ልጅቷ በመጣች በሁለተኛ ቀኗ guys በር ከፍታ ላጥ ብላ ወጥታለች። እኔ ምን እንደቀሰቀሰኝም አላቅም፣ ምን እንዳዘዘኝም አላቅም። ልቤ ሽክክ ነገር አለና ብድግ አልኩኝ ካልጋ ላይ ማለት ነው። ከዛ ተነስ ጠዋት እኮ ነው 1 ሰዓት 2 ሰዓት ላይ፣ 2 ሰዓት ከምናምን ነው፣ 1 ሰዓት ከምናምን ላይ ወደ ሳሎን ስሄድ ማንም ሰው የለም። ስሟን ጠራዋት፣ የለችም። ደነገጥኩኝ። ከዛም በኋላ በሩን ሳየው በሩ ተከፍቷል ማለት like አልተቆለፈም። ከዛም በኋላ እየሮጥኩኝ አንቺ እመቤቴ በባዶ እግሬ ነው ሊፍቱን ነክቼ ወደ ታች ወረድኩት። ስወርድ አስፓልት ላይ ቆማለች። እቋን ልብሷን ይዛ ማለት ነው። ሻንጣ አልያዘችም፣ ፔስታል ነው የያዘችው። የሆነች ትንሽዬ ፔስታል፣ እዛ ውስጥ ያለችው ልብስ ምንድናት? የኔ ልብስ ናት። በቃ ትንሽዬ ፔስታል ነው የያዘችው። የራሷን ኮተት ቁጭ አድርጓለች። ከዛ ምንም አላልኩም፣ ነይ ያልኳትና ይዣት ወደ ቤት መጣሁ። ከዛ ፔስታሉን ክፍት ሳደርገው የኔ ልብስ ነው ያለው። እንዴ ምንድነው ይሄ ያልተለበሰ ልብስ ለምን ወሰድሽው ስላት ሳላቅ ነው የከተትኩት አለች። ለምን ወጣሽ ከቤት? ከዛ ምንም አላልኩም። ይኸውልሽ ከታወራሽ ሌላ ነገር ልትባይ ነው። ቀጥታ ጣቢያ ይዣት ሄድኩኝ። ቀጥታ ጣቢያ ነው ይዣት ሄድኩት። ጣቢያ ይዣት ሄድኩኝ። ከዛም በኋላ ለሰው ለፖሊሶቹ ሰጠዋት፣ ማለት ቃሌን ሰጠዋቸው ምናምን ነገር፣ በቃ ትቀመጥ እንትና ደላሏ ይምጣ ምናምን ነገር አልኳቸው። ተመልሼ የመጣው ልጁ በጣም ደላላው በቃ ማለት እንትኑን በጣም በቃ በጣም ለመነኝ። በቃ ተይ እንደዚህ ነው ምናምን ሲል አንደኛ ሰራተኛ ሁነሽ ያለፍሽበትን ህይወት ታውቂዋለሽ፣ ሁላችንም እናውቀዋለን። አረብ ሀገር ስትሰሪ በስህተትም ይሁን ባለማወቅ፣ እኔ ለምሳሌ ማዳም ቤት እየሰራው የማዳሜን ልብስ ወስድባት ነበረ። መወስድባት ግን ቪዲዮ ላይ ለመታየት ነው። ይኸውልሽ እንግዲህ ይሄ አሁን የሌብነት ኑሮብሽ ምናምን እኮ አይደለም። በቃ አንዳንዴ ባለማወቅ የምታደርጊያቸው ነገሮች አሉ አልፌባቸው። ከዛም በኋላ አንዴ እንደውም አስታውሳለሁ የሆነ የሚያምር ቀሚስ ነበራት ሴትዮዋ ማለት ነው። ክፍሌ ስገባ ቁም ሳጥኔ ውስጥ አገኘችብኝ። ረስቼው ሳላውጣው ቪዲዮ ሰርቼበት ስደንስ ደንሼ አልጋ ላይ ምናምን ሁኜ ቪዲዮ ሰርቼበት ረስቼው ቤት አልጋ ቁም ሳጥኔ ውስጥ አስገብቼ አገኘችብኝ። ቀወጠችው። አረብ ደግሞ አስባችሁታል እንዴት እንደሚያደርጓችሁ። ቀወጠችው፣ ቀወጠችው፣ ቀወጠችው። እንደዚህ አይነት ህይወት የሆነ like ያለፍሽው ነገር ሲሆን እንደ big deal ም አታዩም፣ ወይም ደግሞ ወይኔ ምናምን አትዩም። ተረድተሽኛል? ከዛም በኋላ እቺ ልጅ እኔ ቦርሷን እንዴት በረብራለሁ ስታስቡት እናንተ ሌላ ነገሯን ምን እንዴት በረብራለሁ? በቃ የታየኝ ፊት ለፊት ያለውን ነገር ነው። ከዛም በቃ እሺ ልጁ እሺ በቃ አልከሳትም አልኩት፣ አልከሰስኳትም። ተለቀቀች ማለት ነው በዋስ። ከስንት ብቱቱ ከስንተኛ ቀን በኋላ ነው ዶላር እንደወሰደችብኝ ያወቅኩት? ሳምንት አልፎ። ማን ያምናል? ሳምንት በኋላ ዶላር ወስዳብኛለች ብዬ ብናገር ማን ያምናል? Already ትለቀቅ ብዬ ተናግሬያለሁ። በቃ አይቷት አልከሳትም ብያለሁ። ከሳምንት በኋላ ቦርሳዬ ውስጥ ዶላሩ ነው ያለው ማለት ነው። የለም። ገብርኤል ከዛ ራሴ በቃ ፋራው እንኩኝ አልኩኝ። ምንም አላልኩም። ምንም ማለት አልችልም። ተውኩት፣ በቃ ተውኩት። ምንም አይሻ like እንደዚህ ሆነች ልጅ አለች። በተቀረ ግን እኔ ቤት የገቡ ልጆች እንዳልኳችሁ ወይ ቱርክ ሲሄድ
Normally እንደዚህ አይተው judge ማድረግ እኮ ይችላሉ። እንደዚህ አይተው randomly እንዲህ መውሰድ ይችላሉ እኮ፣ በቃ just በቃ እንዲህ ማየት ይችላሉ እኮ። ጥላለሽ ትሄዳለች። ልጅሽን ጥላ ልጅሽን እሷ ጋር አንዳንዴ ጥላለሽ እኮ መሄድ ትችላለች ኬኳ። ስለዚህ እሷ እስካሁን አንቺ ላይ ቆየችው ፍቅርና መልካም ነገርሽ ከጀርባ ስላለ ነው፣ ቱቱ እንዳለችው ማለት ነው። Anyways ወሬ አላብዛባችሁ፣ እኛ ጋር መሽቷል። ትንሽ 1-2 ሰዓት ተኝቼ ስራ ስለምገባ በጣም ነው የማመሰግነው ሁላችሁ።
Thank you የኔ ፍቅር፣ አመሰግናለሁ።
Thank you.
Follow አድርጓት። እሺ ማሬ thank you፣ በጣም ነው የማመሰግነው። እሺ እናቴ፣ ወይ እናቴ።
እኔ ላውራ። ምንድነው አንቺ ኤልሹና ኪዱ ሆናችሁ አንቺ power bank አልወሰድሽም ነበር በቀደም? ያው እናንተ ትተዋወቃላችሁ እና እሷ እንትን live ላይ እንዲህ አሰራረቋ አሰራረቋ ምናምን ስትል ያቺን ቆርጦ እኮ ትናንት ሲቀባበሉ ነበር። ከዛ ገብቼ በጣም ገርሞኝ አየዋቸው ማለት ነው። Power bank ሰረቀ። እሷ እንግዲህ live ላይ ያለችው እናንተ እንዳወራችሁበት ምናምን ነው ኪዱ ስታወራ የነበረው። ከዛ እንትኑን ቆርጠው ያቺ power bank የተሰረቀችዋን እንትኑን ብለው ምን አሉ? መተዳደሪያው አይደለ ወይ? እና ይሄን ያህል የዘቀጠ ማለት በጎች የሚለው ቃል ራሱ እኮ አይገልጻቸውም። አንቺ በጎች አልሽ እንጂ አይገልጻቸውም እሷን የሚከተሉ ሰዎች። ምክንያቱም አንቺ
Live ላይ ሳናወራ በነገራችን ላይ ያው እንደዚሁ ስለተቀባበሉት እናውራው ብዬ ነው እንጂ live ላይ ሳናወራ እኮ በስልክ ስናወራ እኔና ኪድ እኮ ተነግሬያታለሁ። ሲቀጥል ደግሞ ይሄ ላይ ሰርቂያት ምናምን አይደለም፣ እውነት ለመናገር አነሳውባት፣ ቦርሳዬ ውስጥ ከተትኩባት፣ ከዛም ወዲያው ደውዬ power bank ሽን ወስጄብሻለሁ አልኳት። ሲቀጥል ደግሞ ይሄ ላይ እኛ አውቀን እንደው ለማድመቅ እንደዚህ እንደምትቀባበሉት ስለማውቅ ነው መቤቴ እንጂ እኔ አይደለሁ እንዴ እስከ እሷ በኪዱ ሳታወራ በፊት እኔ አይደለሁ እንዴ live ላይ ያወራሁት? እኔ ራሴ አይደለሁ እንዴ ይኸው የኪዱን
ማሬ ይሄ normal ነው። ከጓደኛሽ ምንም ችግር የለውም። እንዴ አንድ ሰው የሆነ ነገር የተመቸኝ ነገር ካለ እኔ አሁን እቴ ቤት ስሄድ የሆነ ነገር አነሳለሁ።
እንደዚህ እንደዚህ ማላረግም እንደዚህ
እኮ የሚቀባበሉት ይሄ ራሱ እኮ የሚያወሩበት ራሱ የሚቀባበሉበት ጉዳይ አልነበረም። ርዕስ
አሁን ሳይናገሩ በመውሰድ ጓደኛ አንደኛ ናት። በዚህ አሁን ጓደኛ
Thank you፣ ምክንያት ነው የሚፈልጉት። Thank you፣ እግዚአብሔርን ምክንያት ነው የሚፈልጉት። በቃ
ጓደኛ አሁን ሳትናገር ከዛም እንደወሰድሽባት ብትጠይቂያት ራሱ ፊቷን አፍጥጣ እንደዚህ አይነት ቀልድ ታቆማላችሁ ከኔ ጋር፣ እኔ ሌባ ነኝ እንዴ ምናምን ብላ አስደንግጣሽ አፍሽን ዘግተሽ ትመጪና ከስንተኛው ቀን በኋላ ከፍታ ታሳይሻለች እንጂ የኪዱን የዛኑን ቀን የነገርኳት። ሲቀጥል ደግሞ እኔ live ላይ ያወራሁት ያው ፋራ ፋራ ነው።
ብለሻል እኮ live ላይ እኮ እኔ ራሱ አይቼሻለሁ። ኪዱ power bank ሽን ሰረቅኩብሽ ብለሽ ከነ power bank ኡ ስታሳይ አይቼሻለሁ። ግን እነሱ ምን ሲሆን ተቀባበሉት? ለምን ርዕስ አረጉት? ለምንድን ነው አንቺን የሚከታተሉት የሚለው ጥያቄ ነው እኔ ጭንቅላቴ ውስጥ የመጣው። በዚህ ልክ